ያው ባለፈው ሳምንት ስለ እግዚአብሔር ዘላለማዊነት ወይም ደግሞ የመጨረሻው ዘመን የሚለውን ሀሳብ ለማየት እንዴት እግዚአብሔር የምናመልከው አምላክ ሰማይና ምድርን የሚታየውን universe ኡን የማይታየውንም ሁሉ የፈጠረ አምላክ እንደሆነ እና እግዚአብሔር ከጊዜ ውጪ እንደሆነ፣ ከቦታና ከ dimension ውጪ እንደሆነ፣ የዘላለም አምላክ ስንል ዘላለም የሚለው ቃል እንዴት የእግዚአብሔርን ሉዓላዊነት እንደሚያሳይ፣ በዚህ ውስጥም ደግሞ የእግዚአብሔር የዘላለም ሀሳብ እንዴት በፍጡሩ ውስጥ ሊገለጥ ለሱ ክብር እግዚአብሔር እንደፈጠረው የሚለውን ሀሳብ አይተን የዚህን መረዳትና የዚህን እውነት በህይወታችን መተግበር ሁለ ነገራችን እንዴት እንደሚቀይር፣ perspective ኣችን እንዴት እንደሚቀይር ከንጉሱ ሕዝቅያስ ጋር በማያያዝ ተመልክተናል። ይህንን የእግዚአብሔርን ዘላለማዊነትና ከጊዜ ውጪ መሆኑን ሁሉን የፈጠረ አምላክ እንደሆነ የእግዚአብሔርን ማንነት መረዳት በተለይም በተለይም ስለ ኢየሱስ ክርስቶስ፣ ምክንያቱም ዮሐንስ ወንጌል ነው በ home Bible study የምናጠናው፣ ሁሉ በኢየሱስ ክርስቶስ እንደተፈጠረ እናያለን። ኢየሱስ ዘላለማዊ አምላክ ነው። So ኢየሱስ በ time ውስጥ መጥቶ እንደ ሰው እንደኛ አካል ለብሶ ቅድም እንደተባለ ለሰው ልጆች ሁሉ ኃጢአት ከ generation generation አልፎ እንደተሰጠ የሚለውን ሀሳብ አይተን ነው የቆምነው። ይህ አምላክ ደግሞ በ circumstance ኣችን በሚያስፈልገን ነገር ሁሉ የሚረዳን፣ ሰውን በደንብ የሚረዳ፣ እንደኛ በነገር ሁሉ የተፈተነ ሩህሩህ ጌታ። እስቲ ሩህሩህ እንበል። የሚራራ ጌታ፣ ምህረት ያለው ጌታ ነው። ዛሬም ቅድምም ሲባል እንደነበረ ሁላችንም ከምህረቱ የተነሳ ከእግዚአብሔር ርህራሄ የተነሳ ሌላ አዲስ ቀን ተጨምሮልን በእግዚአብሔር ፊት ልንማር እግዚአብሔርን አብረነው ልናመልክ ስለሆንን ስለ ኢየሱስ ክርስቶስ ያለውን ነገር አብልጦ ይገልጥልናል። ይህም ጌታ ደግሞ ቅርባችን እንደሆነ እናያለን። እንደ ምስክርነትም አንድ ነገር ልንገራችሁ። አንዱ እግዚአብሔር የሚናገርበት ብዙ ነገር ይናገራል። ስለ መንፈስ ቅዱስም ደግሞ ከኛ ጋር እንዳለ ሁል ጊዜ conscious ስንሆን እዚህ ስንመጣ ዩቲዩብ ላይ ስንከፍታለን። በተለይ ዩቲዩቡ ደግሞ stage የሆነ ነው። አንዳንዱ ጥሩ የእግዚአብሔር ነገር ያለበት ነው። አንዳንዱ ደግሞ ድራማ ነው፣ stage ታቅዶ የተሰራ ነገር ነው እና የሰውን ሀሳብ capture ለማድረግ ነው። እግዚአብሔር ግን ህያው አምላክ ነው። መንፈስ ቅዱስ በልጆቹ ውስጥ ዛሬም ለሚፈልገው እሺ ላለ ለመንፈስ ቅዱስ ሊናገር፣ ሊሞላ፣ ሊያስተምር፣ ኢየሱስን በህይወታችን ከፍ ከፍ ሊያደርግ የእግዚአብሔር ፈቃድ ነው። ይሄም ደግሞ በቤት ውስጥ ይሆናል። ልጆች ያለን እናውቃለን። ልጆቼ ስንት ጊዜ ከእግዚአብሔር ቃል በልጆቼ ውስጥ እግዚአብሔር ገስጾኛል፣ እግዚአብሔር አስተምሮኛል። የመጽሐፍ ቅዱስ ስናጠና በዛ በዛ ውስጥ ከዛ ተመልሼ ትላንትና እንደዚህ እንደዚህ ብለህ ነበረ ስል ልጄ እኔ አላልኩህም ይለኛል። ያው የእግዚአብሔር ነገር እግዚአብሔር በፍጥረት ሁሉ ይናገራል። በተለይም በተለይ ደግሞ እንደ ቅዱሳን እግዚአብሔር ጸጋ ሰጥቶ በአንድ ላይ እንድንከፋፈል እንደምታዩት ዛሬ ጥቂት ሰዎች ናቸው መድረኩ ላይ ወጥተው ወይም ደግሞ በሚታይ መልኩ ጸጋ መከፋፈሉን የምናየው። ከበስተኋላ ብዙ የማይታይ ብዙ የሚያገለግሉ ሰዎች አሉ። ግን limited ነው በእሁድ በእሁድ ባለው እና እንዴት በ home Bible study ውስጥ ይህ ጸጋ እንደሚወጣ ከዚህ በፊትም ደግሜ ደግሜ ስናገር ነበረ። ባለፈው ሳምንት አንድ unique ነገር በነበርኩበት የ home Bible study ተፈጠረ ወይም ደግሞ እግዚአብሔር አደረገ። ድንቅ እግዚአብሔር ይሰራል በሁሉም ቦታ የሚለውን ሀሳብ ለማሳየት ነው ይህንን የምናገረው። በጸሎት time ኣችን ላይ አንድ እህታችን በፈረንሳይኛ መናገር ጀመረች። እኔ እርግጠኛ ነኝ ፈረንሳይኛ የተናገረችው እና በዛ ውስጥም ደግሞ የፈረንሳይኛ ቃላት የምታቅ ደግሞ ሌላ ደግሞ ትንሽ ትንሽ የምታቅ እህት ደግሞ ነበረች። ስለዚህ የተናገረችውን ቃል እኔ የሰማሁት ቃል እንደዚህ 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 የሚል ነው ብሎ ደግሞ የልሳኑ ወይም ደግሞ ለመልእክቱ ምን እንደሆነ ተነገረን። ስለዚህ ታነጽን፣ እህታችንንም አጽናናት፣ like ወይ አበረታናት፣ እግዚአብሔር በሰጣት ነገር እንድትሄድ። የጸጋ ማደግና የመንፈስ ቅዱስ ስራ በመካከላችን አለ፣ ኢየሱስ ክርስቶስን ሊያከብረው ቅዱሳንን ለማነጽ። ስለዚህ ይህንን የምነግራችሁ ለምንድን ነው?
Encouraged እንድንሆን፣ more sensitive እንድንሆን፣ እንድንሰማ፣ ቸል እንዳንል፣ የእግዚአብሔርን ነገር እንድንቆጥር ይህንን ለመናገር ፈልጌያለሁ። ሞቃችሁ እንዴ? እና ቅዱሳን፣ በእግዚአብሔር መንፈስ ቅዱስ last week ም እንደጀመርነው በመንፈሱ መሞላት effective የሆነ የሚሰራ ነገር በመካከላችን እንዲሆን አጥብቀን እንድንጸልይ፣ እንድናደርግ፣ እንድንፈልግ ይህ የእግዚአብሔር ፈቃድ ነው። ስለ ጊዜ ስለሆነ ባለፈው time focus አድርጌ የተናገርኩት፣ ዛሬ ከመጀመሪያ በፊት ሁላችንም እንደ እግዚአብሔር ፈቃድ ወይም ደግሞ የእግዚአብሔርን ቃል ለማክበር ሁላችንም ብንቆምና መዝሙር 90ን ብንከፍት። መዝሙር 90 በአዲሱ ትርጉም ነው የማነበው። የአዲሱ ትርጉም በደንብ ነው በበለጠ የሚያብራራው። ስለዚህ ሲጀምር አራተኛው መጽሐፍ ይላል። ያው የመዝሙረ ዳዊት አምስት መጽሐፎች አንድ ላይ ተጠራቅመው ነው። ስለዚህ አራተኛው መጽሐፍ ከ90 እስከ 106 ነው የሚሄደው። ሌሎቹን ሌላ ጊዜ ወይም መጽሐፋቸው refer ብታደርጉ ታገኛላችሁ። ሙሴ ነው ይህንን ጸሎት፣ ይሄ ይላል የእግዚአብሔር ሰው የሙሴ ጸሎት። ስለዚህ በጊዜ አንጻር ባለው መልኩ እየጸለይን በያዝነው መጽሐፍ ቅዱስ እናነባለን። እግዚአብሔር ሆይ፣ አንተ ከትውልድ እስከ ትውልድ መጠጊያችን ሆንህልን። ገና ተራሮች ሳይወለዱ ምድርንም ዓለም ከመፍጠርህ በፊት አንተ ከዘላለም እስከ ዘላለም አምላክ ነህ። ሰዎችን ወደ አፈር ትመልሳለህ፣ የሰዎችን ልጆች ሆይ ወደ ቦታችሁ ተመለሱ ትላለህ። 1000 ዓመት በፊትህ እንዳለፈች እንደ ትላንትና ቀን፣ እንደ ሌሊትም እርቦ ነውና። እንደ ጎርፍ ጠርገህ ትወስዳቸዋለህ፣ እንደ ሕልምም ይበናሉ። እንደ ማለዳ ሳር ታድሰው ይበቅላሉ። ሳሩም ንጋት ላይ አቆጥቁጦ ይለመልማል፣ ምሽት ላይ ጠውልጎ ይደርቃል። በቁጣህ አልቀናልና በመዓትም ደንግጠናል። በደላችንም በፊትህ የተሰወረ ኃጢአታችንም በገጽህ ብርሃን ፊት አኖርክ። ዘመናችን ሁሉ በቁጣ አልፈዋልና ዕድሜያችንንም በመቃተት እንጨርሳለን። የዕድሜያችን ዘመን 70 ዓመት ቢበዛም 80 ነው። ከዚህ በላይ ከሆነ ድካም መከራ ብቻ ነው፣ ቶሎ ያልፋልና እኛም ወዲያው እንነጉዳለን። የቁጣህን ኃይል ማን ያውቃል? መዓትህም የመፈራትህም ያህል ታላቅ ነው። 12 ቁጥር ላይ እንድናሰምርበት ወይም መልእክቱ ይሄ ነው። ጥበብን የተሞላ ልብ ይኖረን ዘንድ እድሜያችንን መቁጠር አስተምረን። ደግመዋለሁ። ጥበብን የተሞላ ልብ ይኖረን ዘንድ እድሜያችንን መቁጠር አስተምረን። እግዚአብሔር ሆይ ተመለስ፣ ይህ እስከ መቼ ይሆናል? ለአገልጋዮችህም ራራላቸው። በዘመናችን ሁሉ ደስ እንዲለን ሐሴትንም እንድናደርግ ምሕረትንም በማለዳ አጥግበን። መከራ ባሳየህን ዘመን መጠን ክፉም ባየንባቸው ዓመታት ልክ ደስ አሰኘን። ስራህ ለአገልጋዮችህ ክብርም ለልጆቻቸው ይገለጥ። የጌታ የአምላካችን ሞገስ በላያችን ይሁን። የእጆቻችን ስራ ፍሬያማ አድርግልን። አዎ ፍሬያማ አድርግልን። እግዚአብሔር የዘላለም አምላክ፣ ስለ ማንነትህ፣ ስለ አንተነትህ፣ ሁሉን ቻይነትህ እንዳልነውም ሩህሩህ ስለሆንክ፣ መሐሪ ስለሆንክ፣ ፍቅር ስለሆንክ፣ ታጋሽም ስለሆንክ እግዚአብሔር ሆይ እንዳንተ ያለ ማንም የለምና እግዚአብሔር አምላኬ ሆይ በዚህ ቀን እናመሰግንሃለን። በሰማይ በምድርም በሁሉ ቦታ እግዚአብሔር አምላኬ ሆይ ክብር ላንተ እንዲሆን ጌታ ሆይ ራሳችንን እናዋርዳለን። እግዚአብሔር አምላኬ ሆይ ማንነታችንን ስለምናቅ፣ ያንተን ክብር ስላየን፣ ያንተን ምሕረትንም ስላየን፣ ክርስቶስ በመስቀል ላይ ስላደረግከው ስራ ራሳችንን ካንተ ጋር አስተያይተን ወራዶችና እግዚአብሔር አምላኬ ሆይ ኃጢአተኞች corrupted የሆንን ሰዎች ነንና ዛሬም በፍርሃት በመንቀጥቀጥ በሕዝብ ፊትም እግዚአብሔር ሆይ ባንተ ፊትም በአርያም ባንተ ፊት እንዳለን እግዚአብሔር አምላኬ ሆይ ሁሉን የምታይ አምላክ እንደሆንክ በማወቅ በመረዳት እግዚአብሔር አምላኬ ሆይ በፊትህ እንሰግዳለን። ያንተን ቅድስና፣ ያንተን ታላቅነት፣ ያንተን ኃያልነት እንናገራለን። አንተ ሩህሩህ የሆንክ እግዚአብሔር ሆይ እያንዳንዳችን የሚያስፈልገንን ነገር የምታውቅ አምላክ እንደሆንክ እግዚአብሔር አምላኬ ሆይ እንደዚሁ በቃልህ በመንፈስህ እንድትገናኘን እንጸልያለን። እግዚአብሔር አምላኬ ሆይ ስለ ልጆቻችን እንጸልያለን። በፈተና በዚህ ሳምንት በቆዩበት በሚያጠኑበት በነበረ እንዲሁም በሚቀጥለው ሳምንት ስላላቸው ፈተና እግዚአብሔር አምላኬ ሆይ ባሉበት ቦታ ሁሉ እንድትረዳቸው እንድታግዛቸው እግዚአብሔር አምላኬ ሆይ እንጸልያለን። ስለ ቤተሰብ እንጸልያለን። ለተቸገረ ቤተሰብ financial ነገር ጌታ ሆይ breakthrough እንዲሆን እግዚአብሔር አምላኬ ሆይ ሰላም እንዲሆን፣ ፍቅር እንዲሆን፣ መረዳት እንዲሆን ያንተ መንፈስ በመካከላቸው ያቆራኘህን አንተ ነህና ያንተ መገኘት እንዲሆን እግዚአብሔር አምላኬ ሆይ እንጸልያለን። ለታመሙት ወንድሞቻችን እህቶቻችን በሆስፒታል ላሉ በቤት ቢሆን እዚህም ላሉት ጌታ አምላኬ ሆይ ያንተ ህልውና ድምፅህንም በማሰማት እግዚአብሔር ሆይ በዝማሬም በሁሉ አለህና ያንተ ፈውስ በዚህ ሰዓት እንዲሆን እንጸልያለን። መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ እግዚአብሔር መንፈስ ቅዱስ በዚህ ሰዓት ጸልያለሁኝ። መንፈስ ቅዱስ ሙላት እንዲሆን እግዚአብሔር አምላኬ ሆይ ጥማት እንዲሆን በህዝብ ላይ በልጆች ላይ እግዚአብሔር አምላኬ ሆይ ጸልያለሁኝ። የኛ set up ያደረግነው ጊዜው፣ ሙቀቱ፣ temperature ኡ ሳይነካን እግዚአብሔር አምላኬ ሆይ ያንተ ህልውናና ማንነት በመካከላችን እንዲሆን ጸልያለሁ። በዚህ ሰዓት ለተጠማች ነፍስ እግዚአብሔር አምላኬ ሆይ፣ ጌታ አምላኬ ሆይ ያንተ መንካት፣ ያንተ መድረስ፣ ያንተ ህልውና እንዲሆን እግዚአብሔር አምላኬ ሆይ እንጸልያለን። ላዘኑት መጽናናት እንዲሆን ጌታ አምላኬ ሆይ እንጸልያለን። አንተ ከሰው ሁሉ በላይ ስላዘንክ ጌታ አምላኬ ሆይ የሰውን ውስጠኛ ስሜት እስከ መጨረሻ የሁላችንም የምትረዳ አምላክ፣ በፈተና ውስጥ ላሉትም እግዚአብሔር አምላኬ ሆይ ኃይል እንድትሆናቸው ጉልበት እንድትሆናቸው እንጸልያለን። ለደከመ እግዚአብሔር አምላኬ ሆይ መነሳት እንዲሆን እንጸልያለን። ግራ ለተጋባ እግዚአብሔር አምላኬ ሆይ focused መሆን እንጸልያለን። ሰላም ላጣ ሰላም እንዲሆን ጌታ ሆይ እንጸልያለን። የኑሮ ነገር ግራ ላጋባው አንተ የዘላለም አምላክ መኖሪያው መኖሪያዋ እንደሆንክ እንዲገባት ጌታ ሆይ እንጸልያለን። የአጋንንትን አሰራር፣ የሰይጣንን አሰራር እግዚአብሔር አምላኬ ሆይ ስምህን ጠርተን በአርያም ያለው የከበርህ ጌታ፣ ጌታ ኢየሱስ ሆይ ያንተን ስም ጠርተን ከህዝብህ አካባቢ የራቀ እንዲሆን በኢየሱስ ክርስቶስ ስም እንገስጻለን። ያንተ ሰላም እንዲሆን ጌታ ሆይ እንጸልያለን። ያንተ አርነት እንዲሆን እንጸልያለን። ያንተ ኃያልነት በሰው ውስጥ እንዲሆን፣ እነሆ የእግዚአብሔር ቤተ መቅደስ ናችሁ እንደሚል መንፈስህ እንዲሞላ አምልኮ እንዲሆን በዝማሬ ተነጋገሩ እንደሚል ዝማሬ ቤት እንዲሆን እግዚአብሔር አምላኬ ሆይ እንጸልያለን። በምንነጋገረው በምናደርገው ነገር ሁሉ ጓዳችን እንዲጠራ ያንተ ማንነት ያንተ ኃያልነት እንዲገለጥ ምሪት፣ ጥበብ፣ ማስተዋል እንዲሆን ጌታ ሆይ እንጸልያለን። በዚህ ሁሉ ልትመጣ በቅርብ ያለ ጌታ ለአንተ ክብር፣ ለእኛ በረከት፣ ለቤተ ክርስቲያን መንጻት እንዲሆን በስምህ ጸለይን። አሜን። ጌታ ይባርካችሁ። ተቀመጡ። መጽሐፍ ቅዱስ ላይ አሁን እንዳነበብኩት ሙሴ ሲጸልይ እግዚአብሔርን አጥብቆ የለመነው ጥበብን የተሞላ ልብ ይኖረን ዘንድ እድሜያችንን መቁጠር አስተምረን ይላል። መጽሐፍ ቅዱስ ላይ ስለ ሰው የሚናገረውን ሐሳብ አንዳንድ ነገሮች፣ አንድ በጣም ትልቅ የዛሬ few years ሳጠና ዝርዝር የጻፍኩት ብዙ ዝርዝር ነበረ ስለ ሰው የሚናገረው፣ ፈልጌ ፈልጌ ያጣሁት፣ ግን ከላይ ከእንደገና የጻፍኩትና ያስታወስኩትን እነግራችኋለሁ። ስለ ሰው ሕይወት ሲናገር እንደ ጥላ ነው ይላል። ከእግዚአብሔር ዘላለማዊነትና የሰውን እድሜ ክልል ሲናገር እንደ ጥላ ነው። ሰው ሁሉ ወደድንም ጠላንም ሁላችንም እንሞታለን፣ በስጋ ሞት ማለት ነው። እናንቀላፋለን፣ መጽሐፍ ቅዱሳዊ አነጋገር እንደሆነ፣ ወይም ደግሞ ይልቁንም እንነጠቃለን ብለን እንድንጠብቅ የእግዚአብሔር ቃል ይናገራል። ሁላችንም ቀጠሮ አለን። የአንዳንዶቻችን ፈጠነ ሊመስል ይችላል፣ የአንዳንዶቻችን የቆየ ሊመስል ይችላል። ግን የሰው ሕይወት እንደ ጥላ ነው፣ ኢምንት ነው ይላል። ምንም ባዶ ከንቱ ነው ይላል። እንደ እስትንፋስ ነው፣ እንደ ጢስ ነው፣ እንደ ህልም ነው፣ እንደ ሸማኔ መወርወሪያ የሚፈጥን ነው፣ እንደ ሳር ነው፣ እንደ አበባ ነው፣ እንደ ጤዛ ነው፣ እንደ ሸክላ ነው፣ አፈር ነው እያለ የእግዚአብሔር ቃል የሰውን ሕይወት ይናገራል። So በእኛ generation ነገሮችን ሁሉ ለመረዳት ስለምንሞክር ግንዛቤያችንን ሙሴ እንደጸለየው ካልተስተካከለ፣ በእግዚአብሔር እይታ ካልሆነ እንደዚሁ በከንቱ በቃ የምድራዊን ነገር ለማድረግ የተለያየ ነገር በምድራዊ በጊዜያዊ ነገር ባለው ተይዞ ዘላለማዊን ሊያመልጠን ይችላል። በተለይም ደግሞ ያዕቆብ የጌታ ወንድም ስለዚህ ነገር ሲናገር ያዕቆብ 4:14 ላይ እንደዚህ ይላል። አሁንም ምዕራፍ 14፣ ያዕቆብ ምዕራፍ 4 ከቁጥር 13 ጀምሬ አነበዋለሁ። አሁንም ዛሬ ወይም ነገ፣ ያው ስለ ጊዜ ነው የሚያወራው፣ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፋለንም የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችን ምንድን ነው? ጥቂት ጊዜ ታይቶ በኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትመካላችሁ፣ እንደዚህም ያለ ትምክህት ሁሉ ክፉ ነው ይላል። ስለዚህ እንደ እንፋሎት ነው። So perspective ኣችንን እንደ እግዚአብሔር ልጆች ትክክለኛ የሆነውን ነገር እንድናደርግ፣ እንድንጸልይ፣ በዚህ ውስጥም ደግሞ ለጊዜውና ለሰዓቱ እግዚአብሔር care ያደርጋል። ምን እንደምንበላ፣ ምን እንደምንጠጣ፣ እንኳን ለሰማይ ወፎች ይላል እግዚአብሔር ቃል። ዛሬ ይገርማችኋል፣ ሁል ጊዜ መንፈሳዊ ነኝ ብዬ ለማለት አልችልም። ዛሬ ጌታ ረድቶኝ ወደ 4 o'clock ነው የተነሳሁት። በዛ ጊዜ ለመነሳት ሁሌ ብችል ደስ ይለኛል። It was amazing። የወፎች ኦርኬስትራ ነው የነበረው ቤታችን ጋር። በእውነት እላችኋለሁ የወፎች ማዕት፣ የድምፅ ማዕት፣ ኦርኬስትራ ነው የሚመስለው። ስለዚህ ዛሬ ማለዳ ጸሎት ከወፎች ድምፅ ጋር ወደ አርያም በእግዚአብሔር ፊት እና ለወፎች care ያደርጋል እግዚአብሔር። እነኚህ ወፎች ምን በሉ፣ ምን ጠጡ ብለን ስንመለከት እግዚአብሔር he cares። እግዚአብሔር ስለ financial ኣችን ነገር እግዚአብሔር care ያደርገዋል። ስለ shopping ኣችን፣ kitchen ውስጥ ስላለው ምግብ አስቤዛ እግዚአብሔር care ያደርጋል፣ ይረዳል፣ provide ያደርጋል። መኖሪያችን እግዚአብሔር ነው። የሚያኖረን እግዚአብሔር ነው። ጤና የሰጠን እግዚአብሔር ነው። ስራ የሰጠን እግዚአብሔር ነው። ሁሉንም ቢዝነስም ቢሆን ለማድረግ ብንሆን እንደዚህ ጋር እንደተጻፈው እግዚአብሔር ነው። Perspective ኣችን ግን ትክክል ሲሆን፣ perspective ኣችን ትክክል ሲሆን ትዳራችንም ሆነ ትምህርታችንንም ሆነ ሌላውን ከምድራውያን ሰዎች በበለጠ ሁኔታ ለመስራት ትክክለኛ የሆነ አቋምና አመለካከት ይኖረናል። So ይህንን ጊዜ በዚህ መልኩ last week ም እንዳየነው ይህንን ጊዜ ማስተዋልና ማሰብ ይኖርብናል። በሌላው አንጻር ደግሞ እግዚአብሔር ጊዜን የፈጠረውና በዚህ ውስጥ ሁሉ የሚመጣውን generation ህዝብ ቁጥር ያውቃል። እግዚአብሔር የሚድኑትን ሰዎች ቁጥር ያውቃል ይላል ሮሜ ላይ። ያንን ሁሉ ለማድረግ እግዚአብሔር በጊዜውና በስፍራው በየቦታው አስቀምጠን እሱን በማወቅና ንስሐ ገብተን ለሌሎችም ደግሞ ወንጌልን ሰርተን እንድናልፍ እግዚአብሔር እንደመረጠልን ይናገራል። ከኛ መካከል እናትና አባቱን የመረጠ፣ ዘሩን ትውልዱን የመረጠ፣ በመቼኛው time ና በየትኛው ጊዜ ለመኖር የመረጠ ማንም ሰው እንደሌለ የታወቀ ግልጽ ነገር ነው። ታዲያ ማን መረጠ? ይህንን ማን አደረገ? እግዚአብሔር ነው ያደረገው። ስለዚህ wherever ከየትኛውም ዘር ብንሆን፣ ከየትኛውም አካባቢ ብንሆን የእግዚአብሔርን ፈቃድና ሐሳብ ለጊዜው ያለውን እንደ እግዚአብሔር አሰራር መንፈስ ቅዱስ እውነተኛ አስተማሪ ባስተማረና በገለጠልን ልክ ያንን genuine የሆነ ህይወት እንድንኖር የእግዚአብሔር ፈቃድ እንደሆነ እንድናቅ ነው። በዚህ ውስጥም ደግሞ የዘላለም headline የኢየሱስ ክርስቶስ የመስቀሉ ስራ ነው። Even አዲሱን ልብስ ከለበስን በኋላ በአዲሱ ሰማይና በአዲሱ ምድርም ላይ ራሱ ስለ ኢየሱስ ክርስቶስ በመስቀል ላይ ያደረገውን ስራ እንደሆነ እናያለን። በዚህ ሳምንት አንድ የተማርኩት አንድ አስተማሪ ሲናገር ሰምቼ ትንሽ refer ላደረገው ሞክሬ ትክክል እንደሆነ ራሴም አይቻለሁ። ይገርማችኋል። Even ሐዋርያቱ ወንጌል ላይ ስንመለከት ስለ ኢየሱስ ክርስቶስ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ የሚል ብዙ እንመለከታለን። ከወንጌል ውጭ ስንወጣ ሐዋርያ ላይ ወይም ሐዋርያት ስራ ላይ መልእክቱም ከዛ በኋላ ስንመለከት ኢየሱስ በምድር የነበረበትን ከነሱ ጋር ያጠፋውን ጊዜ ሲናገሩ ኢየሱስ ክርስቶስ ይላሉ። ግን መልእክታቸውን ሲጽፉ ግን ሁሉም መልእክታቸውን ሲጽፉ በአብዛኛው የሚናገሩት ጌታ ኢየሱስ ክርስቶስ ነው የሚሉት። ጌታ የምትለዋን ይጨምራሉ። ያኔ በምድር ሲሯሯጡ ግራ እየገባቸው ሳያውቁ ምናምን ያሳለፉት። አሁን በሚጽፉበት ሰዓት ግን ዮሐንስ ራእይ ምዕራፍ 1 ላይ እንደተገለጠው በሙሉ ክብሩ ጌታ ኢየሱስ ክርስቶስ፣ የሚገርም እኮ ነገር ነው። ኢየሱስ ክርስቶስ ሰው ሆኖ መጥቶ ሰው የሆነው ኢየሱስ ክርስቶስ ወደ ሙሉ አምላክነት ፍጹም አምላክ ፍጹም ሰው ሆኖ በዘላለም ውስጥ ከጊዜ ውስጥ ወጥቶ universe ኡን የሚገዛ ፍጹም ሰው፣ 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 ሰው እና ፍጹም አምላክ የሆነ እግዚአብሔር አለ።
So ኢየሱስ አምላክነቱን በሙሉ ክብሩ እንደሆነ ስለሚያውቁ ሁሌ ሲጽፉ ጌታ ኢየሱስ ክርስቶስ እያሉ ነበር የሚጽፉት። ያዕቆብ የኢየሱስ ወንድም በቤተ ክርስቲያን ታሪክ ላይ ታላቅ ወንድሙ ነው። ግን ማንነቱን በተረዳ ጊዜ ያፌዝን ወይም ደግሞ ከወንድሞቹ አንዱ ያላመነ እንደነበረ መጽሐፍ ቅዱስ ላይም እናያለን። ግን ኢየሱስ ማንነቱን ካወቀ በኋላ በቀን 10፣ 12 ሰዓት ተንበርክኮ ይጸልይ ነበር ይባላል። That's በቃ ህይወቱ በጌታ ፊት። ከመጸለዩ ብዛት የተነሳ ጉልበቱ ተጣሞ ወይም እንደዚህ አብጦ ቅጽል ስም አለው። Like በእኛ ዘመን አሁን ቅጽል ስም እንደምናወጣ በቤተ ክርስቲያን ታሪክ ውስጥ የያዕቆብ ቅጽል ስም የግመል ጉልበት፣ ያረጀ የግመል ጉልበት ነው የሚባለው። እግሩ ቀጭን ነው ምናምን፣ የግመል እግር ይመስል ነበር እና ከጸሎት ብዛት የተነሳ ማለት ነው። ስለዚህ ሲጽፉ የኢየሱስ ክርስቶስ ባሪያ የሚለው ነው። ይሄ intimacy ለሰው ሁሉ ይሆን ዘንድ የእግዚአብሔር ፈቃድ ነው። ኢየሱስ ዛሬ ለእያንዳንዳችን ያወቅነው እንዳይመስልን፣ ለራሴ ነግረዋለሁ። ዳንኤል አውቀህ የጨረስክ እንዳይ ጀምረናል። ከምሕረቱ የተነሳ እንኳን አሁን በአዲሱ አካልም ሆነን እንድናቀው የእግዚአብሔር ፈቃድ እንደሆነ እናያለን። ከጊዜ አንጻር በተነሳ ስለዚህ የእግዚአብሔርን ከ A እስከ Z ይሆናል ብሎ የተናገረውን ነገር እግዚአብሔር ለሰው ልጆች ሁሉ እንደተናገረ ሁሉ there is ሁል ጊዜ the doctrine of imminency ወይም ደግሞ የሚቀጥለው ነገር ተብሎ ትምህርት አለ። እንደ ቤተ ክርስቲያን መጠበቅ ያለብን የክርስቶስን መገናኘት፣ የእኛ መነጠቅ፣ የክርስቶስን መምጣት የሚለውን ሐሳብ መጽሐፍ ቅዱስ ላይ ይናገራል። ጳውሎስ እንደዚህ ነበር የሚመላለሰው። ሐዋርያቶቹ እንደዚህ ነበር የሚመላለሱት። አንደኛ ተሰሎንቄ ምዕራፍ 4 ላይ እንደዚህ ይላል። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደሌሎቹ ደግሞ እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። ብዙ ጊዜ ሐዘን ላይ ነው የሚባለው፣ ግን ይሄ ስለ ሐዘን ብቻ አይደለም፣ ለሐዘን ላይ የሚነገር ብቻ፣ this is a reality። ኢየሱስ ከሞት ከተነሳ ቅዱሳን ሁሉ ይነሳሉ። ይሄ እውነት ነው። 14 ቁጥር ላይ ኢየሱስ ደግሞ ኢየሱስ እንደሞተና እንደተነሳም ካመንን እንዲሁ በኢየሱስ ያንቀላፉቱ እግዚአብሔር ከነሱ ጋር ያመጣቸዋልና። በጌታ ቀንም የምንላችሁ ይህ ነው፣ እኛ ሕያዋን ሆነን እስኪመጣ ድረስ የምንቀር። ስለዚህ ጳውሎስ ያው እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ይላል። So በሐሳቡ የሚያስበው የክርስቶስን መነጠቅ any time ይጠብቅ ነበረ። እግዚአብሔር ቅድም ከ A እስከ Z የተናገረው ያልኩት ይህንን ምንም affect አያደርገውም። ጌታ any time ላይ ቤተ ክርስቲያን ልትነጠቅ ትችላለች። የእግዚአብሔር ዘላለማዊ ሐሳብ ግን ይቀጥላል። የሚገርመው ግን ካስተዋልንና ትንቢትን ካጠናንና ከመረመርንና መንፈስ ቅዱስ የሚያስተምረንን ለዘመኑ ያለውን ነገር እንደ ሀገር እንደ ዓለም ባለው ነገር ሁሉ የሚሆነው he cares ይህንን ለማጥናት የምንፈልግና የምንመረምር ከሆነ እግዚአብሔር ከተናገረ already በቃ የተናገረበት Z አካባቢ ደርሰናል። በምድር ላይ የሚሆነው ነገር ሁሉ የእግዚአብሔር Z ላይ፣ ስለዚህ ለመነጠቂያም የሚለው gap የቱ ጋር ነው የሚሆነው? ስለዚህ any time የበለጠ intensity በበለጠ ሁኔታ እንደምንነጠቅ ልናስተውል ይገባል። ይሄ ቢገባን እና ይሄ እውነት በውስጣችን ከሰረጸ በአገልግሎታችን ሆነ በኑሯችን ሆነ የምንሰጠው priority ለጸሎትም ሆነ ለሌላ የምናደርገው ነገር continuously እየጨመረ እንደሚሄድ የእግዚአብሔር ቃል ይናገራል። ይሄ ደግሞ biblical የሆነ encouragement እንዲሆን የእግዚአብሔር ቃል ያስቀመጠልን ነገር ነው። ማንም እሱን እንድንመስል የሚጠባበቅ ሰው ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል። ስለዚህ ጊዜያችንን እግዚአብሔር ከሰጠን አንዱ ትልቅ ነገር እግዚአብሔር የሰጠን ጊዜ ስለሆነ የጊዜያችንን አጠቃቀም ሙሴ እንደጸለየው እግዚአብሔር ሆይ ብለን ማለት አለብን። በሌላ በኩል መክብብ ላይ ስንሄድ በሰው ውስጥ ዘላለማዊነት እንዳለ ይናገራል። ፍጥረቱ ሁሉ ለዘላለም የሚኖር ወይም ደግሞ የሚሞት አይመስልንም። ሰው የሚሞት አይመስለውም። ለዚህ ነው እንደ ለስጋው ምኞትና ለሌላው ነገር ጊዜውን ሊያጠፋ የሚጠቀመው። እንደ እግዚአብሔር ሰዎች ግን ይህንን እንድናደርግ it's all about him። Headline ኑ ስለ ኢየሱስ ክርስቶስ ነው። ቢዘመር ስለ ጌታ ኢየሱስ ክርስቶስ ነው። ቢሰበክ ስለ ጌታ ኢየሱስ ክርስቶስ ነው። Universe ኡ የተፈጠረው በኋላም የሚጠቀልለው ሁሉም በሁሉ የሚሆነው ለብቻው የሚገንና የሚከብር ለጌታ ለኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ በግልጽ ይናገራል። ትንሽ ብልጭ ሲልልንም እና ሲገባንም ስንነካም ለራሳችን ምኞት ይሁን፣ በእግዚአብሔር ሕዝብ ላይ ይሁን፣ ሰው እግዚአብሔር አምሳል በተፈጠረ ላይም ሁሉ ልንሰለጥን ወይም እኛ ራሳችንን ከፍ ከፍ ልናደርግ፣ ጥቅም ልናደርግ አንሞክርም። ምክንያቱም በፊቱ የምንቆመው አሁንም የምናገለግለው ጌታ ኢየሱስ ክርስቶስ የዘላለም አምላክ ስለሆነ። ይህ አምላክ በፊልጵስዩስ ምዕራፍ 2 ላይ እንዴት ራሱን ከፍቅሩ የተነሳ ባዶ አድርጎ እንደመጣ፣ ይሄ ሁሉ ሐሳብ ጊዜው ከገባንና ስለ ጊዜ ያለን ሐሳብ ከገባን ክርስቶስ ጊዜ እንደተጠቀመ የሚለውን ምሳሌያችንን ስንመለከት ትክክለኛውን ቅኝት ከእርሱ እናገኛለን። ፊልጵስዩስ ምዕራፍ 2 ላይ ቁጥር 5 እንደዚህ ይላል፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲሆን ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። አምላክ ሰው ሲሆንም የአምላክነቱን ባህሪ በሰውነቱ ሊጠቀም ሳይሆን፣ ኢየሱስ አምላክነቱን ሊተው አይችልም። ግን he submitted፣ ራሱን ባዶ አረገ፣ humble አደረገ። ቅድም እንደተባለ ፍጡራኑ ናቁት። በመስቀል ላይም ከደረሰበት በደል ወይም ደግሞ ፍርድ፣ ከእግዚአብሔር አንጻር ፍርድ፣ በሰው ዘንድ በደል፣ የኢየሱስ ክርስቶስ ስጋ ማንነቱ ፊትን የሚያዞር፣ ሰው ሊያየው እንኳን የማይፈልገው እስከሚሆን ድረስ የኔ ጌታ፣ የኛ ጌታ፣ ለሕዝብ ሁሉ ለሰው ሁሉ መዳን የሚራራ ጌታ ራሱን አሳልፎ ሰጠ። So ይህን ባህሪ የሚያደርግ እግዚአብሔርም ደግሞ የልጁን መልክ እንድንመስል ነው የፈለገው በትህትና። ምክንያቱም we know በእግዚአብሔር ፊት አንድ ቀን እንቆማለን። ዛሬ ሊሆን ይችላል፣ ነገ ሊሆን ይችላል። እግዚአብሔር ግን ኢየሱስ provide አድርጓል። ሰው ሊመልስ ጊዜ ተሰጥቶታል ለምርጫ። አሁን ያለን የምርጫ ነው። ወንጌሉን የምንናገረውም ሰው ምርጫ እንዲሰጥ ነው። ሰው በምንም አይነት ነገር በደል ውስጥ ቢገኝ ብንሆን፣ የኃጢአትነት ስሜት ቢሰማን፣ ሩህሩህ የሆነ ጌታ ግን እንደዚህ ራሱ መጥቶ ስለከፈለልን፣ ቅድም እንዳየነው ስጋው እንደተቆረሰ ስጋውን ስወስድ I am declaring ለራሴም ለሚያየኝም ያ እንደዚህ ፊት ያዞረው የተዘለዘለው የዓለም ሁሉ ኃጢአት የሆነበት መስቀል ላይ የተሰቀለው ስጋ I associate myself ለእኔ ነው ያ የሆነው። He paid it for me። ጌታዬ በምህረቱ የተነሳ በጸጋው የተነሳ associate I'm declaring that we are declaring። ደሙንም ስንጠጣ የፈሰሰው ደም፣ ክቡር የኢየሱስ ክርስቶስ ደም ከኃጢአት የሚያነጻ ሚስጥረኛ ነው። ጌታ ያውቃል፣ እንዴት አድርጎ እንደሚያነጻ ያውቃል። ሰው ሁሉ corrupted የሆነው nature፣ the lust of የአይን አምሮት፣ ምኞት፣ የስጋ ምኞት፣ የኑሮ መመካት በሰው ሁሉ ላይ ያለ፣ ይህንንም ሰው በኑሮ ለመመካት በሰዎች ራስ ላይና ደም ላይ ቆሞ ሀብት ለማግኘት እንደ በሀገር በ organization ደረጃ በግለሰብ ደረጃ ዓለም ሁሉ የሚሯሯጥበት በዘመናት ሁሉ እንደዛ ነው። አሁንም ክፋቱ ይቀጥላል። የሰው አይን lustful ነው። ስጋችን እኔ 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 ለመታየትና ያለው ነገር ነው። ይህንን ሁሉ በደል የሚያስወግድ የኢየሱስ ክርስቶስ ስጋ የኢየሱስ ክርስቶስ ደም ዛሬም ለሁላችንም available ነው። ለአንዳንዶቻችን የእግዚአብሔር ማስደንገጥ ያስፈልገናል። ይሄ ክቡር የሆነው ነገር ከመለማመድ የተነሳ ሆይ ሆይ ብቻ ስለሆነ ወይም የተለያየ ነገር time ኡና perception ኣችን ይጠፋና ኃጢአትን መለማመድ it's okay ወደሚል ባንለውም under control እዚች ጋር እንደዚህ እንደዚህ አድርጌ እዛ ጋር ንስሐ ገባለሁ ጌታ።
ለእንዲህ አይነት ሰው የእግዚአብሔር ማስደንገጥ ዛሬ ይሁን፣ ለንስሐ፣ ለህይወት፣ በኋላ እንዳይጠፋና እንዲሄድ። ይህ የታወቀ እውነት ነው። በተለይ the lust of the eye, especially ያለንበት ዘመን መንፈሳዊውም ነገር ሆነ ሌላውም ነገር ሁሉ በኢንተርኔት ላይ ኢንተርቴይንመንት ነገር ስለሆነ ሰው በእግዚአብሔር እውቀትና ክርስቶስን በመምሰል ከማደግ ይልቅ ኢቭን ክርስቲያኑ ማለት ነው ኢንተርቴይን የሚሆን ነገር ይመስለናል። የመንፈስ ቅዱስም ነገር መንፈሳዊ እንቅስቃሴ ከኢንተርቴይንመንት ጋር ክሊክ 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 አድርገን ነው የምናየው ነገር በህይወታችን የማንኖረው ነገር እየሆነ ዘመኑ ወደዛ ነው የመጣው። በዚህም ሆነ በሌላው ነገር የእግዚአብሔር ማስደንገጥና የኢየሱስ ክርስቶስ አምላክነት ሊመጣ፣ ግሳጼው ሊመጣ ያስፈልጋል። እርግጠኛ ነኝ ብዙዎች ትዳር የሚቸገሩት አንደኛው መንስኤ በዚህ በኩል ነው። So ራሳችንን በንጽህና ልንጠብቅ እግዚአብሔር በሰጠን ጊዜ ባለፈው 2 ሳምንት እንደተማርነው ስጋችንንም ሁሉ ለእግዚአብሔር ክብር ለማድረግ በንጽህናና በፒዩሪቲ ልንመላለስ ነው እግዚአብሔር ጊዜ የሰጠን። ይህንን ቸል ብንል ግን ምስኪኖች ምስኪኖች እንሆናለን፣ ምስኪኖች እንሆናለን። I think እዚህ ጋር እቀጥላለሁ ሀሳቤን። እግዚአብሔር ግን ሀሳቡ ሰው ልጆች ሁሉ በተሰጠን ጊዜ በጸጋ ልናድግ፣ ክርስቶስን በመምሰል ልናድግ የእግዚአብሔር ፈቃድ እንደሆነ ልናይ ይፈልጋል። ቅድም እንዳነበብነው ሰው ሸክላ ነው ብለናል። እግዚአብሔር እንደ ሸክላ እንደሚሰራ ሰው እንደሚሰራና እንደሚያደርግ መጽሐፍ ቅዱስ ብዙ ጊዜ ይናገራል። አንድ ክፍልም እናነባለን። ሸክላነታችንን ከአፈር እንደተሰራን እንደሆነ እግዚአብሔር ያውቃል። እርሱ ግን በመንፈሱና በቃሉ ሸክላ ሰሪ እንደሚሰራ የልጁን መልክ እንድንመስል ዲዛይን አድርጎ በሰጠን በሰብአዊ ቦዲ እንድንሄድ የእግዚአብሔር ፈቃድ ነው። የእግዚአብሔር ጥሪ ኢቭን ለምድራዊ እግዚአብሔርን መምሰል ለምድራዊውም ይጠቅማል፣ ለዘላለማዊውም እንደሚሆን የእግዚአብሔር ቃል ጢሞቴዎስ ላይ ይነግረናል። ህይወት ግን ሁል ጊዜ በዚህ ምድር እስካለን ድረስ ሰርከምስታንስ ይመጣሉ፣ ሁኔታዎች ይመጣሉ። ብዙ አክሲደንቶች ሊፈጠሩ ይችላል። ሰውም እንደዚህ እንደሚይዘው ሁሉ በአክሲደንት እንደዚህ ብሎ ሊጥለው ይችላል። የተኛ ሰው ደነገጠ፣ አያችሁ? በአክሲደንት ውስጥ ግን እግዚአብሔር በአክሲደንት ውስጥም ቢሆን አሁን ስታዩት ምንድን ነው? ውፕስ ተሰበረበት ነገር ነው ያለው አይደል? በሰው ውስጥም አንዳንድ የማይገቡ ነገሮች things will come። ሰው በአበሳ ውስጥ ይሄዳል። We lose some precious people በህይወታችን ላይ እግዚአብሔር ሰጠን። Whatever ይሁን፣ በድካምም ይሁን በብርታትም ይሁን ነገሮች ቢሰበሩ እንኳን እግዚአብሔር ግን always የእሱ አሰራር በውስጣችን ያስቀመጠውን ሌላ የሚደንቅ ሌላ ከተሰበረ ነገር ከሚመስል ነገር እግዚአብሔር ደግሞ የሚያምር ሌላ ነገር የዘላለም ሐሳቡን ክርስቶስን የሚያከብር ነገር ከውስጣችን ያወጣል። ስለዚህም እግዚአብሔር ይህንን ሐሳብ ሊነግረው ለነቢዩ ኤርሚያስ፣ ነቢዩ ኤርሚያስ በልጅነቱ ነው የተጠራው። በብዙ ልቅሻ በብዙ መከራ ነው የሄደው። ሕዝቅኤልን ሰኞ ሰኞ እያጠና ነው። ሕዝቅኤል እግዚአብሔር ብረት አደርግሃለሁ ብሎ ሕዝቅኤል ሲናገር ኃይለኛ ተናጋሪ ነው። ኤርሚያስ ግን እያለቀሰ በርህራሄው ነው የሚሄደው። ለዚህም ይመስለኛል ኢየሱስ ክርስቶስን ሲያዩት ኢየሱስ ክርስቶስ ማን ነው፣ የሰው ልጅ ማን ይሉታል ብለው ሲጠይቁት አንዱ የተጠራው ማን ነው? ኤርሚያስ የተጠራው። ለምንድን ነው? ኤርሚያስ የእግዚአብሔርን ፍርድ ቢሆንም የሚናገረው በብዙ እንባ፣ በብዙ ልቅሻ፣ በብዙ ሰቆቃ በህዝቡ ላይ የሆነው የእግዚአብሔርን ነገር ለህዝቡ ለማሳየት ነበረ የሚሞክረው። እና እግዚአብሔር እንደዚህ ይለዋል ለኤርሚያስ፣ እንደዚህ ይለዋል። ኤርሚያስ 18 ብናወጣ፣ ከእግዚአብሔር ዘንድ ወደ ኤርሚያስ የመጣ ቃል እንዲህ አለው፣ ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያም ቃሌን አሰማሃለሁ።
ወደ ሸክላ ሰሪ ቤት ወርደህ እነሆ ስራውን በመንኮራኩር ላይ ይሰራ ነበረ፣ ከጭቃም ይሰራው ነበረ። ዕቃ በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። ይሄ መልእክት ለእኛ ነው ዛሬ፣ ላንቺ ነው፣ ለአንተ ነው። ተሰበርኩ ለምንል ሰዎች፣ የእግዚአብሔር ርኅራኄ የሚያስፈልገን ሰዎች፣ እግዚአብሔር እንደዚህ ይላል። የእግዚአብሔር ቃል ወደ እኔ እንደዚህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሰራው በውኑ እኔ በእናንተ ዘንድ መስራት አልችልምን? እነሆ ሸክላ ሰሪው እጅ እንዳለ እንዲሁ እናንተም በእኔ እጅ አላችሁ። ሐዘን ቢሆን፣ መሰበር ቢሆን፣ whatever ቢሆን፣ ሰው፣ ህዝብ፣ ሀገር በእግዚአብሔር ፊት ከሆነ እግዚአብሔር ክብሩን ሊገልጥበት ይፈልጋል። So ይህንንም ደግሞ የእግዚአብሔር continuously በነገር ውስጥ ሁሉ እግዚአብሔር ያማረንና እሱን ክብር መግለጫ እንድንሆን የእግዚአብሔር ፈቃድ ነው። ሸክላ እንኳን እንደዚህ ቢሰበር እግዚአብሔር ያነሳል። የወደቀን ነገር እግዚአብሔር ያነሳል። ሸክላው እንዲሰራም እግዚአብሔር ከእንደገና መልሶ ማበጀት ይችላል። በምድራችን ላይ አንድ የ art፣ የሸክላ art ወይም እንደዚህ restore የማድረግ art አለ። የጃፓኒሶች ነው። እና እንደዚህ ያረጀ የተሰበረ ዕቃ በማንሳት ውድ በሆነ በተፈጨ ወርቅ እና እንቁ ወይም የተለያየ ማዕድናት ከማጣበቂያ ጋር ሆኖ ይጣበቅና በውድ በሆነ ክቡር በሆነ ወርቅ ተጣብቆ የነበረውን ክብር ከዛም በበለጠ ሁኔታ አድርገው restore ያደርጉታል። በመጨረሻ ላይ ሸክላውም በፊት ከመሰበሩ በፊት ከነበረው ዋጋ ውድነት በላይ በጣም precious የሆነ በብዙ ሺህ ሚሊየን auction ላይ ወጥቶ የሚሸጥ ይሆናል። ሰው ሸክላ እንደዚህ ካደረገ፣ ሸክላ ሰሪው እንደዚህ ካደረገ፣ እግዚአብሔር ተሰበረብን በምንለው ነገር ላይ፣ ደቀቀብን በምንለው ነገር ላይ መንፈስ ቅዱስ እንዴት አብልጦ አሳምሮ አያስተካክለውም? ይልቁንም ደግሞ የእግዚአብሔር ቃል ላይ እንደተገለጸው በምድር ላይ ወርቅና ዕንቁ ውድ ከሆነ በምድር ላይ የከበረው ቅድም ያነበብነው ይህ የዘላለም አምላክ በመስቀል ላይ ያፈሰሰው የኢየሱስ ክርስቶስ ክቡር ደም እንዴት አብዝቶ አያስተካክለውም? ስለዚህ በስብራታችን ላይ፣ በውድቀታችን ላይ፣ ባለመቻላችን ላይ የክርስቶስ ደም ስለተጠራበት፣ የክርስቶስ ደም ምልክት ስላለበት ሰባራ ቢሆንም በእግዚአብሔር ፊት ግን ክቡር የእግዚአብሔር የክብር ዕቃ እንደሆንን የእግዚአብሔር ቃል ይናገራል። ስለዚህ ቅዱሳን፣ እግዚአብሔር በሰጠን ጊዜ ጊዜያዊ እንደ ጥላ፣ እንደ ሸማኔ፣ እንደ አበባ፣ እንደ ሳር ተብሎ እግዚአብሔር ቃል ላይ በተጻፈው ሁኔታ ላይ whatever situation ብንሆን፣ በኃጢአትም ወድቀን ብንሆን ዛሬ የመመለሻ ጊዜ ነው። የንስሐ ጊዜ ነው። የእግዚአብሔርንም ነገር ሳናቅ እኔ በጣም ይገርመኛል ሰዎች እንዴት ያለ ጌታ ሰው survive ያደርጋል በዚህ ዘመንና በዚህ ጊዜ። በጣም ነው የሚገርመኝ። በብዙ ጸሎት፣ በእግዚአብሔር ቃል በማጥናት፣ በዘላለማዊ ነገር እየሄድን እኛ እንደዚህ ሰው ያለ ክርስቶስ እንዴት survive ያደርጋል በምድር ላይ? It is በጣም ግን ጥሪ ሁሉ ለሰው ልጆች ሁሉ ነው። ድምፁን ለምንሰማ፣ የእግዚአብሔርን ነገር ለምንሰማ የሚያስፈልገን መልስ restore ማድረጊያችን አሁንም የሚያነሳን የሚያስተካክለን የክርስቶስ ደም ነውና ወደዛ እንድናይ የእግዚአብሔር ቃል በዚህ ማለዳ ወደኛ ይመጣል። ስለዚህ ይህንን ስንሰማ ለእኔ አይደለም፣ ለሃይማኖትም አይደለም፣ ለሌላም፣ ይህ የፈጠረሽ የፈጠረህ የዘላለም አምላክ ራሱን ሊገልጽልህ ሊያጥብህ ሚስጥረኛ ነው። ጌታ ሚስጥረኛ ነው። ጌታ አያዋርድም። ምክንያቱም ስላላዋረደኝ ዛሬም እዚህ ጋር ቆሜ ለማውራት ጌታ ሊያዋርደኝ ቢፈልግ ሊያዋርደኝ ይችላል። እግዚአብሔር ግን ወዳጅ ነው፣ ፍቅር ነው፣ ያጥባል። አባት ልጄን እኔ በፍጹም አላዋረደውም። የፈለገ ነገር ቢያደርግ ቆሻሻ ሆኖ ቢመጣ አጥበዋለሁ፣ አዲስ ልብስ አደርገዋለሁ፣ አስተምረዋለሁ፣ አስተካክለዋለሁ። እኔ ይሄ corrupted የሆነው ሰው የሚታገለኝ ሰው እንዲህ ካደረግን ይላል እግዚአብሔር ቃል፣ እግዚአብሔርን ማን አብዝቶ እንደዛ አያደርግም? ስለዚህ አሁን የ guilty ነገር አይደለም፣ የመከሰስ ነገር አይደለም፣ እኔ እንደዚህ እንደዛ ማለት አይደለም። We present ourselves በጌታ ፊት በንስሐ በእንባ በለቅሶም እግዚአብሔር በወደደው መልኩ ልንመላለስ የእግዚአብሔር ፈቃድ ነው። ይህንን ጊዜ ስለዚህ ጊዜ ሁለት ክፍል አንብቤ ጨርሳለሁ፣ ጊዜው ሄዷል። ስለዚህ ጊዜ ሲናገር ይህ ጌታ በምድር ላይ ሲመላለስ ኢየሱስ ሊያደርግ ያለውን ነገር በሙሉ በዮሐንስ ወንጌል ላይ ከምዕራፍ 1 ጀምሮ ዮሐንስ እየነገረን እየነገረን ስለ ኢየሱስ ክርስቶስ ማንነት ይመጣና 14 እና 16 ላይ እኔ ብሄድ ይሻላችኋል፣ አጽናኙ መንፈስ፣ እግዚአብሔር መንፈስ ልክ እንደኔ ከእኔ እኩል፣ አሎስ የሚል ቃል ነው። Another one ወይም ሌላ የሚለው ቃል ከኔ እኩል የሆነው ወይም አምላክ የሆነው መንፈስ ቅዱስ እሱ ቢመጣ ይሻላችኋል ብሎ ኢየሱስ ክርስቶስ ከዛ ከጨረሰ ስራውን፣ ቅድም ያልነውን ራሱን ባዶ አድርጎ የመጣበትን ሐሳብ ከጨረሰ በኋላ ምዕራፍ 17 ላይ ጌታ ኢየሱስ ክርስቶስ ከአባቱ ጋር ይጸልያል። ስለዚህ ልክ እኔ አሁን እዚህ ጋር ተንበርክኬ ስጸልይ እንደምትሰሙኝ ነው ዮሐንስ የሚሰማው፣ ያለውን ነገር የሚሰማው። በዚህ ውስጥ reassert ሲያደርግ መጽሐፍ ቅዱሳችን ላይ የተጻፈልን የእግዚአብሔር እውነት እንድናቅ ተጽፎልናል። ስለዚህ ዮሐንስ ምዕራፍ 17 ቁጥር 3 ላይ እንደዚህ የሚል ቃል አለ። ከ1 ጀምሮ አነበዋለሁ። ዮሐንስ ምዕራፍ 17። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳ፣ እንዲህም አለ፣ አባት ሆይ። ቅድም ወንድም ኢሳያስ የጌታ እራትን እያደረገ እየነገረን፣ እንዴት እንደምናደርግ እየነገረን ሳለ ኤሎሄ ኤሎሄ ብሎ ኢየሱስ ክርስቶስ እንደተናገረ፣ ፊቱን አባቱ እንዳዞረበት ብሎ ሲናገር ነበረ። መጽሐፍ ቅዱስ ላይ the only place ጌታ ኢየሱስ ክርስቶስ directly ከአባቱ ጋር ሲናገር አምላኬ ያለበት ቦታ በመስቀል ላይ ያለ ያቺ ቦታ ናት። ኤሎሄ ኤሎሄ የሚለው አምላኬ አምላኬ። ከዛ በፊት ወይም በሌላ ቦታ ኢየሱስ ክርስቶስ አባት ሆይ እያለ ነው የሚናገረው። በአብ በወልድ በመንፈስ ቅዱስ ያለውን አንድነት የሚያሳይ። So አባት ሆይ፣ ሰዓቱ ደርሰዋል፣ ልጅህ ያከብርህ ዘንድ በስጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። ስለዚህ የዘላለም ሕይወት ሊሰጥ የሚችል ማን ነው? ኢየሱስ ብቻ። 3 ቁጥር ላይ እውነተኛ አምላክ ብቻ የሆንክ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናትና። ሰው ሊያቅ የሚገባውና ሊሰማ ልቡንም እንዳያደነድን ሊጠነቀቅ የሚገባው ስለ ክርስቶስ ወንጌል ሲሰማ to make yourself available። ጌታ ሆይ ይኸው ምሕረትህን ልቀበል፣ ምሕረትህን የገለጽክበት፣ ፍርድህን የገለጽክበት፣ ጽድቅህን የገለጽክበት፣ ያው አክብረኝ ያለው ልሰቀል እያለ ነው። በቃ ልሰቀል፣ ልሰቀል አክብረው ማለት የመጣበትን purpose ና ዓላማ ልፈጽም እያለ ነው። 4 ቁጥር ላይ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር፣ የዘላለም ሐሳብ ነው። ዓለም ሳይፈጠር ነው በአብ በወልድ በመንፈስ ቅዱስ የተፈጸመው። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው። ስሙ እየተነገረ ነው። ስሙ እየተገለጠ ነው። አሁን የአንተ የነበሩት ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። የሰጠኸኝን ሁሉ ከአንተ እንደሆኑ አሁን ያውቃሉ። የሰጠኸኝን ቃል ሰጥቻቸዋለሁና እነሱም ተቀበሉት፣ ከአንተም ዘንድ እንደወጣሁ በእውነት አወቁ፣ አንተም እንደላከኝ አመኑ ይላል። ስለዚህ ጥሪው ዛሬም ያስተጋባል። ይህ የኢየሱስ ክርስቶስ ጸሎት ዛሬም በፍጥረቱ ቢሆን እንደዚህ ተሰብስበን ሲዘመርም የእግዚአብሔር ቃል ሲነገር እያስተጋባ ነው። መንገድ ለጀመርን ሰዎች በንጽህና intensity ው በጨመረ በጸጋ ማደግ፣ እግዚአብሔርን በማወቅ በማደግ የተሰጠን ጊዜ እየተጠቀምን ልንሄድ በዘላለም ለሌላ ነገር ጊዜ የለም። There is no time ሌላውን ነገር ለማድረግ። ይሄ ስለ ጊዜው በተነሳ ሳስብ እኔ በእውነት እላችኋለሁ ትንሽ ትንቢት ለመመርመር ለማጥናት ምናምን እንደዚህ እንደዚህ ሞክርና ጠዋት ስነቃ እዚህ በመሆኔ በጣም እደነቃለሁ። ከዚህም የተነሳ ልክ ኳስ ተጫዋቾች በባከነ ሰዓት ተጨምሮ እንደሚሆን ለእኔ የሚገባኝ በባከነ ሰዓት ነው ያለነው። እንደ ግለሰብ ብንሆን፣ እንደ ቤተሰብ ብንሆን፣ እንደ ማህበር ብንሆን፣ እንደ ቤተ ክርስቲያን ብንሆን ለሌላ ነገር ጊዜ የለም። ለስራውና ይህ ኢየሱስ ክርስቶስ የተናገረውን የወንጌል ስራ ለማድረግ አይናችንን ስናቀና ነው። አይናችን ወደዛ ሲሆን ነው በትክክለኛው መንገድ ልንሄድ። እኔ የራሴን idea ከመጣው፣ አበበም የራሱን idea ከመጣ፣ ያኛውም የኔ እንደዚህ የትም ልንደርስ አንችልም። ነገር ግን ሁሉ ለክርስቶስ ስለሆነ አይናችንን መስቀሉ ላይ። There is nothing በጊዜው በጨመረ time the more confident የሚኖረኝ የእግዚአብሔርን ቃል የሚለውን ብቻ ሳነብ ነው። The more confident የምሆነው መሆንም ያለብኝ የክርስቶስ መስቀል ላይ ያለውን ነገር ብቻ አትኩሬ ስንመለከት ነው። ስለዚህ አይናችንን ወደዚህ ኢየሱስ ክርስቶስ ወደ ጸለየበት፣ በመስቀል ላይ ወደ ፈጸመበት እንድናደርግ የእግዚአብሔር ፈቃድ ነው። ራእይ ምዕራፍ 1 ላይ ጌታ ኢየሱስ ክርስቶስ ስለ ጊዜ ሲናገር የመጀመሪያው ቃል ምንድን ነው የሚለው? ራእይ ምዕራፍ 1 ቁጥር 1 በአማርኛችን ሲጀምር ቶሎ የሚለው ነው የሚጀምረው። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው የእርሱም የገለጠው ይህ ነው። ስለዚህ ዮሐንስ ራእይ ያየውን ሳይሆን፣ vision ኑን ሳይሆን የጻፈው፣ እግዚአብሔር አብ ለኢየሱስ ክርስቶስ የሰጠውን ነገር በባሪያዎቹ ያሳውቁ ዘንድ ኢየሱስ ክርስቶስ ለዮሐንስ የሰጠው እንደሆነ ልናስተውል ይገባል። So ኢየሱስ ሲናገር ግን ራእይ መጨረሻ ላይም ስንመለከት ቶሎ ይሆን ዘንድ ምን ማለት ነው ዳንኤል? ቶሎ 2000 ዓመት አለፈ በሰው ቁጥር ስንመለከት። እሺ፣ perspective ኣችን በፀሐይ መሽከርከርና በመሬት መሽከርከር ወይም መሬት በፀሐይ ዙሪያ በመሽከርከሯ በሚለው concept በእኛ time ና በእኛ dimension በእኛ ስለምናስብ ስለ ጊዜ ያለን ሀሳብ ውስን ነው። ቅድም መዝሙር 90 ስንጀምር 1000 ዓመት እንደ ትላንትና ነው ሲል ነበረ። በእግዚአብሔር ፊት ከ time ውጭ ስለሆነ ይሄ ቶሎ የሚለው ሀሳብ እግዚአብሔር እነኚህ ነገሮች መሆን ሲጀምሩ፣ tachography ወይም ደግሞ ሎሪ ምናምን የምትነዱ ሰዎች ካላችሁ ወይም መኪናችን ላይ ያለው የ mileage የሚያነብልን የሚሄደውን ሀሳብ the same word ነው እዛ እግዚአብሔር ቃል ላይ የሚናገረው። እነኚህ ነገሮች ከጀመሩ በኋላ intensity ው እየጨመረ እየጨመረ ሁሉ ነገር ይሆናል፣ የነገር ሁሉ ፍጻሜ ይሆናል ብሎ ለሰባቱ ቤተክርስቲያን መጽናት ይሆንና ብርታት ይሆን ዘንድ አሁን ያልኩትን የወንጌሉን ስራ ላይ focus አድርገው ይሰሩ ዘንድ ለባሪያዎቹ ይህንን ራእይ መልእክቱ ዛሬም ለእኛ ነው። ኢየሱስ ክርስቶስ ቶሎ ይሆን ዘንድ ነው የሚለው። ይሄ እይታ ከገባን ወይም ደግሞ ይሄ እይታ እየገባን በሄደ ቁጥር ነው በወንጌሉም ስራ በሁሉም በህይወታችን የጠራ ነገር ለማድረግ ራሳችንን surrender ማድረግ የምንችለው። ልክ እንደ እስራኤላውያኖች እኛም ብልጥ የሆንን ይመስለናል። We don't really, really surrender like ያለው በሁሉ ባለው ነገር እንደብቃለን፣ እንይዛለን። ለዚህ ነው ኤፌሶን ምዕራፍ 3 ላይ ክርስቶስ በልባችሁ እያደገ ወይም እየተገለጠ እንዲሄድ የሚለው ሀሳብ አለ። ምንም የክርስትና ህይወት ብንጀምር ዛሬ እኔ ቤት ብትመጡ እንኳን መጣሽ እህቴ፣ እንኳን ወጣህ ወንድሜ ብዬ ቀጥታ ሳሎን ቤት ነው የምወስዳችሁ። ሳሎን ቤት አስቀምጣችኋለሁ። Kitchen ገብቼ ሻይ አቀርብላችኋለሁ፣ እንደዚህ እንደዚህ። ስለዚህ እንደ ወንድም እንደ እህት ጉዴን አላሳያችሁም። መኝታ ቤቴማ በፍጹም አትገቧትም። ስለዚህ ግን ተቀብያችኋለሁ። ግን ያስቀመጥኳችሁ የት ነው? ሳሎን ቤት ነው ያስቀመጥኳችሁ። በሁለተኛ ነገር ስንመጣ አሁን በክርስትና ባለው ነገርም ልብ ለልብ ስንነጋገር ስንጸልይ ስትመጣ እንኳን ደህና መጣህ፣ ውይ መጣህብኝ፣ ና አብረን ሻይ እናፍላ ብዬ ከዛ kitchen ነው ማስገባችሁ። Kitchen ቁጭ ብለን ሻይ እያፈላን እየጠጣን ይዘን በሚቀጥለው ቀን መኝታ ቤቴ ላስገባችሁ። በሚቀጥለው ቀን ባንክ account ኤን አሳይቼ ይሄ እንደዚህ ሆነብኝ፣ ያ እንደዛ ሆነብኝ፣ ይሄ እንደዚህ ያለኝ ምን ላድርግ? ስለዚህ relationship ኡ እየጨመረ እየጨመረ ነው የሚሄደው። ዛሬ እኛ ጌታን ተቀበልን ብለን አልጨረስንም። ኢየሱስ የት ነው ያለው? በልብ ውስጥ። ልብ ውስጥ ገብቷል። መልካም፣ ጌታ ይመስገን፣ ስራ ተጀምሯል ማለት ነው። ዛሬም የትኛውም አይነት ደረጃ ላይ ብንደርስ ዛሬም ኢየሱስ ገና ያልነካው ነገር ውስጣችን አለ። ስለዚህ ጊዜውን ስናቅና የነገር ሁሉ ፍጻሜ ይሄ እንደሆነ ስናቅ ብልጣብልጥነታችንና calculate ማድረጋችንን surrender እናደርግና ጌታ አንተ ነህ ብለን more ለመንፈስ ቅዱስ ድምፅ ምሪት ለመስማት፣ ለመጸለይ፣ ለማድረግ ውሳኔ ስንወስን በእንደዚህ አይነት መልኩ develop ያደረገ relationship እንድናደርግ ጊዜያችንን በአግባቡ ልንጠቀም እየተጠቀመን የምንሄድ ሰዎች እንሆናል። ለዚህ ነው ዘማሪው ስጀምር እንዳልኩት ባነብላችሁ መዝሙር 70 ላይ ቁጥር 12 እንደዚህ ይላል። ይህን አነብና እንጸልያለን። ጥበብን የተሞላ ልብ ይኖረን ዘንድ እድሜያችንን መቁጠር አስተምረን። ይህንን እንኳን ማድረግ አንችልም። ቅዳሜ የነገርኳችሁ እግዚአብሔርን እንደዛ እንዳደርግ አስተምረኝ ማለት አለብን። ከዛ ነው የሚጀምረው። እግዚአብሔር ደግሞ ያስተምራል። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። I think ተነስተን እንጸልይና እንጨርሳለን። ኦ ጌታ ሆይ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ ከአእምሮ በላይ ነው። ኦ ጌታ ሆይ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ ከአእምሮ በላይ ነው። መጽሐፍ ቅዱስ ላይ ራእይ ምዕራፍ 8 በክርስቶስ ዙፋን ስር ሰው ሁሉ በሆነበት ጊዜ ለግማሽ ሰዓት ጸጥታ ሆነ ይላል። ጸጥታውም I believe ኢየሱስ ክርስቶስ በምድር ላይ ከማንኛውም ሰው በላይ፣ ከኢዮብ በላይ፣ እንደዚሁም በሌሎች ሰዎች እኛም ተበደልን ተሰበርን ከምንለው በላይ ኢየሱስ ስለቆሰለ፣ ስለተናቀ፣ ኢየሱስ በብዙ ስላለፈ ዛሬ በሱ ፊትም ጸጥታ ነበረ። ዛሬም ኢየሱስ ክርስቶስ ቅድም በተሰበረው ምሳሌ እንዳሳየዋችሁ ኢየሱስ ካንቺ ጋር ነው። ኢየሱስ ካንተ ጋር ነው። እኔ ካንተ በላይ ተሰብሬልሃለሁ። አንተ እንዳታዝን እኔ አዝኜልሃለሁ። አንቺ እንዳታዝኚ እኔ አዝኜልሻለሁ። እኔ መጽናኛሽ ሆናለሁ። እኔ ወንድም፣ ባል፣ ሚስት፣ አባት፣ እናት፣ ልጅ እሆንልሻለሁ። ኢየሱስ በሁሉ በሚያስፈልገው ነገር፣ ባጣነው ነገር ሁሉ ላይ ዛሬም ኢየሱስ በመንፈሱ ሆኖ የሱ ማጽናናት የሱ ህልውና ይሰማን። የኢየሱስ ክርስቶስ አምላካችን ስለሆነ፣ ሁላችንም ስለፈጠረን፣ አይናችንን ዛሬ በልባችን ይዘን የመጣነውን ነገር በህማማችን ላይ እንደ ህማማ በኢየሱስ ክርስቶስ በመገረፉ ቁስል ተፈወሳችሁ እንደሚል ፈውሱን ሊሰጥን ሊሰጥሽ ዛሬ እንዳለ በማመን፣ በዛ ውስጥም ጸጋ እንደሚያበዛ በማመን እንጸልያለን። ለሌሎችም ደግሞ intercede እናደርጋለን። ወደ ቤታችንም ሄደን እንጸልያለን። በዚህ ጌታ የእግዚአብሔርን በኢየሱስ መጽናናት ደስ እያለን ተጽናኑ ስለሚል በነገር ውስጥም ኃይል እንደምናገኝ፣ ጥበብ እንደምናገኝ፣ ምሪት እንደምናገኝ በማመን፣ በእምነት በማመን ይህንን ከኢየሱስ ጋር እየተነጋገርን እንጸልያለን። የዘላለም አምላክ እግዚአብሔር አምላኬ ሆይ፣ የሰውን ሁሉ ልብ ውስጥ የምትረዳ በዚህ ሰዓት ጸልያለሁ። ክቡር መንፈስ ቅዱስ ኢየሱስ ክርስቶስን በልጆች መካከል በእኔ ላይ እንድታከብረው፣ በጓዳ እንዲከበር፣ እግዚአብሔር አምላኬ ሆይ፣ ሰው የያዘውን ሐሳብ ይዞ እንዳይወጣ፣ ሸክሙን ይዞ እንዳይወጣ፣ ጥያቄውን ይዞ እንዳይወጣ ያንተ conviction በህዝብ ላይ እንዲሆን እግዚአብሔር አምላኬ ሆይ ጸልያለሁ። ኢየሱስ በውስጣቸው ከተሰበረው ነገር ውስጥ ዕቃ እንደሚወጣ፣ የከበረ ነገር እንደሚወጣ፣ በውስጣቸው የተቀመጠው የመንፈስ ቅዱስ ጸጋ ለእያንዳንዱ የተሰጠው አንተ የሰጣቸው ክቡር የሆነው ነገር የሚወጣበት እንዲሆን እጸልያለሁ። በዚህ በምናልፍበት circumstance ጊዜ እንዳያመልጠን፣ ትምህርቱ እንዳያመልጠን፣ ሰው ሁሉ በሚያልፍበት ነገር መማር እንዲችል፣ ጌታ ሆይ አስተምረኝ ማለት እንዲችል እንድታስተምረን፣ እኛም በተጽናናንበት መጽናናት፣ ባስረዳህን መረዳት ሌሎችን የምንደርስበት፣ መንግስትህን የምንሰራበት፣ ታማኝ ባሪያ በሌሎች በብዙ ህዝብና ሌላ ሌላ ነገር በሚፈልግ ሳይሆን በአንተ ፊት የምንገባ የምንወጣ እውነተኛ ሰዎች እንድንሆን፣ በንጽህና በ purity እንድንመላለስ፣ የሰጠህንን ትዳር የሰጠህንን responsibility በማንኛውም ቦታ በንጽህናና በጥንቃቄ የምናደርግ ሰዎች እንድንሆን እግዚአብሔር ሆይ እንጸልያለን። ለወንድሞች ለእህቶች የምንጠቅም፣ ከአፋችን የሚወጣ የጸጋ ቃል፣ ወደ አንተ የሚያሳይ ቃል፣ የፈውስ ቃል፣ የሚያጽናና ቃል፣ በዝምታችንም በመገኘታችንም በምናደርገው ነገር ሁሉ፣ በምንበላው በምንጠጣው ሁሉ፣ በምንለብሰውም አንተን የምናከብር ሴንሲቲቭ የሆነን፣ ለአንተ ህልውና conscious ሆነን ሴንሲቲቭ የሆነን እግዚአብሔር አምላክ ሆይ እንድታደርገን እንጸልያለን። በዚህ ሁሉ ፍጥረት ሁሉ ጀኔሬሽን ሁሉ የሚሰግድልህ፣ በፊትህ ቅድም እንደተናገርኩት ጸጥ ተብሎ መላእክትም ፍጡር ሁሉ የሚታወቅም የማይታወቅ የሚገዛልህ፣ የነገስታት ንጉስ የጌቶች ጌታ የሆንክ አንተ ከፍ ብለህ እንድታይ ዛሬ ይህንን ህይወት በመካከላችን እንዲሆን ጸልያለሁ። ቃልህ እንደሚል በጸጋ ላይ ወደ ጸጋ ማደግ እንደሚናገር፣ በጸጋ ብቻ ሳይሆን ገና ወደፊት የሚመጣውን የክብር ጊዜ ከክብር ወደ ክብር ልንለማመድ የተፈቀደልን ከአንተ የተሰጠን ስለሆነ ይህንን ክብር የምንለማመድ ክቡር ሰዎች እንደሆንን፣ ክቡር ነገር በውስጣችን እንዳለ፣ የዓለም ነገር ገንዘብ ምን ያህል ይኑረን አይኑር የማቴሪያል ነገር ሳይሆን ክቡር ሰዎች፣ ያንተ እንቁ ክቡር ሰዎች፣ የምትወደን፣ እያንዳንዳችንን እኩል ፐርፐዝ እና ዓላማ ያለን እንደሆነ እንድናውቅ ጌታ ሆይ እንጸልያለን። በዚህ ሰዓት በዚህ ማህበር ቢሆን፣ ባለንበት ቦታ ቢሆን፣ በኢንተርኔትም ቢሆን፣ በኋላም ተደግሞ የሚሰማም ጊዜ ቢሆን፣ ድምፅህ በሚነገርበት ቦታ ሁሉ ጌታ አምላኬ ሆይ ነፍሳት እንዲድኑ እንጸልያለን። ለልጆችህ ይህንን ድምፅ ለሚሰሙ፣ ያንተን ወንጌል በተለያየ መንገድ ለሚሰሙ ልብ እግዚአብሔር አምላኬ ሆይ ማራራት የምትችል፣ ማዳን የምትችል፣ ማለስለስ የምትችል፣ መንፈስ ቅዱስ የምታድን አንተ ነህና በህዝብ ላይ እንዲሆን እንጸልያለን። እንዲህ አይነት ሰዎች ውሳኔ እንዲወስኑ እግዚአብሔር አምላኬ ሆይ ኮንቪክሽን፣ ኮንቪክት የምታደርግ የምታስችል አንተ ነህና እግዚአብሔር አምላኬ ሆይ ለአንተ አሳልፈን እንሰጣለን። ስለነበረን ጊዜ ሁሉ እግዚአብሔር ሆይ እናመሰግንሃለን። ወጥተንም ከዚህ ስንሄድ የቀረውን ዘመናችን ሁሉ በጥንቃቄ ጊዜያችንን ቆጥረን እድሜያችንን ቆርጠን በከበረ ነገር ላይ እንድናውለው እንድናሳልፍ እንድትረዳን እንጸልያለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም። እልልታና ጭብጨባ ለእግዚአብሔር ነው።